ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ፕሬዚዳንት ታዬ አጽቀሥላሴ ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ የልማት ግቦችን በተለይም ግብ 7ን በማሳካት ንጹህ የኃይል አቅርቦትን ከማሳደግ አንጻር የራሱ አስተዋጽኦ እንዳለው አስገነዘቡ። በኢትዮጵያውያን የጋራ ጥረት የተሳካው ታላቁ የኢትዮጵያ ህዳሴ ግድብ ለቀጠናው ትስስር መጠናከርና ለአፍሪካ የኢኮኖሚ እድገት ትልቅ መሰረት መሆኑን የተለያዩ ሀገራት አምባሳደሮች ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የአምራች ኢንዱስትሪውን የኃይል ፍላጎት በማሟላት ምርትና ምርታማነት እንዲጨምር የሚያደርግ መሆኑ ተጠቆመ። የመስቀል በዓል ሃይማኖታዊ ስርዓቱንና ትውፊቱን በጠበቀ መልኩ ለማክበር መዘጋጀታቸውን ኢዜአ ያነጋገራቸው የሃይማኖት አባቶች ገለጹ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ፕሬዚዳንት ታዬ አጽቀሥላሴ ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ ልማት ግቦችን በተለይም ግብ 7ን በማሳካት ንጹህ የኃይል አቅርቦትን ከማሳደግ አንጻር የራሱ አስተዋጽኦ እንዳለው አስገነዘቡ። ፕሬዚዳንት ታዬ ከተባበሩት መንግስታት ጠቅላላ ጉባኤ ፕሬዚዳንት አናሌና ቤርቦክ ጋር ተወያይተዋል። በዚህ ወቅትም በወቅታዊ ዓለም አቀፍ ተግዳሮቶችና በባለብዙ ወገን ግንኙነት ላይ መክረዋል። እንዲሁም በኢትዮጵያ ልማት፣ ቀጠናዊ ሰላምና ደህንነትን ጨምሮ በተለያዩ ቀጠናዊ የትኩረት መስኮች ላይ መወያየታቸውን ገልጸዋል። የባለብዙ ወገን ግንኙነትና የጋራ ደህንነት መርሆችን ለማስጠበቅ የጋራ ጥረቶችን ማጠናከር እንደሚያስፈልግ ፕሬዚዳንት ታዬ አስገንዝበዋል። ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ የልማት ግቦችን በተለይም ግብ 7ን ለማሳካት ንጹህ የኃይል አቅርቦትን በማሳደግ ረገድ ያለውን ፋይዳ አስረድተዋል። መሰል ፕሮጀክቶች ቀጠናዊና ዓለም አቀፋዊ ትብብሮችን የበለጠ ለማጠናከር መልካም እድል ይዘው እንደሚመጡም ገልጸዋል። ፕሬዚዳንት ቤርቦክ በበኩላቸው የተባበሩት መንግስታት ቻርተር መርሆችን ማክበርና መጠበቅ ለዓለም ሰላምና ልማትን ለማረጋገጥ ወሳኝ መሆኑን አንስተዋል። በኢትዮጵያውያን የጋራ ጥረት የተሳካው ታላቁ የኢትዮጵያ ህዳሴ ግድብ ለቀጠናው ትስስር መጠናከርና ለአፍሪካ የኢኮኖሚ እድገት ትልቅ መሰረት መሆኑን የተለያዩ ሀገራት አምባሳደሮች ገለጹ። ተቀማጭነታቸውን በአዲስ አበባ ያደረጉ አምባሳደሮችና ዲፕሎማቶችም የታላቁ ህዳሴ ግድብ ቀጠናውን በኤሌክትሪክ ኃይል በማስተሳሰር የጋራ ብልጽግና ማረጋገጥ የሚያስችል መሆኑን ተናግረዋል። በኢትዮጵያ የባንግላዴሽ ወታደራዊ አታሼ ብርጋዴር ጄኔራል ሻሪፉል ኢስላም ለኢዜአ በሰጡት አስተያየት የታላቁ ህዳሴ ግድብ በመጠናቀቁ ለኢትዮጵያ ህዝብና መንግስት እንኳን ደስ አላችሁ ብለዋል። ግድቡ ኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት ሌሎች ሜጋ ፕሮጀክቶችን የማሳካት ትልቅ አቅም እንዳላት እንደሚያሳይም ገልጸዋል። የህዳሴ ግድብ የተለያየ አስተሳሰብ፣ እምነት፣ ቋንቋና ሃይማኖት ያላቸው ኢትዮጵያውያን አንድ ሆነው ያሳኩት ትልቅ ድል መሆኑን ተናግረዋል። ግድቡ የኢትዮጵያን የኢንዱስትሪ ምርታማነትን በማሳለጥ የኢኮኖሚ እድገትን የሚያፋጥንና የዜጎችን ህይወት ለመቀየር መሰረት የሚጥል ከመሆኑ ባሻገር በቀጠናው ያለውን ዝቅተኛ የኤሌክትሪክ ኃይል አቅርቦት ያሻሽላል ብለዋል። በኢትዮጵያ የብሩንዲ አምባሳደር ዊሊያም ቲዌ የታላቁ ህዳሴ ግድብ ኢትዮጵያውያን በወኔ፣ በጋራ ጥረትና በአንድነት ያሳኩት ትልቅ ድል መሆኑን ገልጸዋል። የህዳሴ ግድብ የኢትዮጵያውያን የፕሮጀክት አመራር ብቃት የታየበት እንዲሁም ሀገራዊና አህጉራዊ ግብን የማሳካት ጽኑ ፍላጎታቸውን በተግባር እየፈጸሙ እንደሚገኙ ለአፍሪካ ትምህርት የሰጡበት መሆኑን ጠቅሰዋል። ከዚህ ባለፈም አፍሪካውያን ተባብረን በመስራት የአህጉሪቱን መጻኢ ተስፋ ብሩህ ማድረግ እንደምንችል ማረጋገጫ ቃል ኪዳን ነው ብለዋል። በኢትዮጵያ የናይጄሪያ ምክትል አምባሳደር ማክሲ ኦክቤዴ የታላቁ ህዳሴ ግድብ ለቀጠናዊ ኃይል አቅርቦት እምቅ አቅም እንደሚሆን ተናግረዋል። ኢትዮጵያና የተፋሰሱ ሀገራትን በኃይል በማስተሳሰር ሁሉንም ተጠቃሚ የሚያደርግ ትብብርን እንደሚያጠናክርም ነው ያነሱት። በአፍሪካ የኤሌክትሪክ አቅርቦትን በማሻሻል ለመሰረተ ልማት መስፋፋትና በአፍሪካውያን መካከል ትብብርን ለማጎልበት ወሳኝ መሆኑን አንስተዋል። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የአምራች ኢንዱስትሪውን የኃይል ፍላጎት በማሟላት ምርትና ምርታማነትን እንዲጨምር የሚያደርግ መሆኑን ኢንዱስትሪ ሚኒስቴርና አምራቾች ገለጹ። ግድቡ የኃይል አቅርቦት ችግር በመፍታት የኢንዱስትሪውን ምርትና ምርታማነት የበለጠ እንዲያሳድግ ትልቅ ዕድል ይዞ መምጣቱን የዘርፉ ተዋንያን ተናግረዋል። በኢትዮጵያ የአላላ ግሩፕ ዋና ስራ አስፈጻሚ ከሊፋ ሁሴን ኢንዱስትሪው ስጋና የስጋ ውጤቶችን ወደ ውጭ በመላክ ከፍተኛ የውጭ ምንዛሬ እያስገኘ መሆኑን ተናግረዋል። ኢንዱስትሪው ባለፉት 2 ወራት ብቻ 7.6 ሚሊዮን ዶላር የውጭ ምንዛሬ ማስገኘቱን ተናግረዋል። ኦማን፣ ባንግላዴሽ፣ ካምቦዲያ፣ ሲሼልስ፣ አዘርባይጃንና ኮት ዲቯር አዳዲስ የገበያ መዳረሻዎቻቸው መሆናቸውና በቀጣይም በቻይናና በሌሎች ሀገራት ምርቶችን መላክ እንደሚጀምሩ አስታውቀዋል። ይሁንና ከዘላቂ የኃይል አቅርቦትና ተያያዥ ችግሮች ጋር በተገናኘ ኢንዱስትሪው ሙሉ አቅሙን መጠቀም አለመቻሉን ተናግረው አሁን ላይ ታላቁ የኢትዮጵያ ህዳሴ ግድብ መመረቁ ትልቅ መፍትሄ ይዞ ይመጣል ብለዋል። ከዚህ አኳያ ኢንዱስትሪው የበለጠ ስራ ዕድል እንዲፈጥርና የውጭ ምንዛሬ የማምጣት አቅሙን ያሳድጋል ነው ያሉት።
የቲኬ ግሩፕ ማኑፋክቸሪንግ ኢንዱስትሪ ዋና ስራ አስፈጻሚ ቶፊክ ከድር በበኩላቸው ኢንዱስትሪው በልዩ ኢኮኖሚ ዞን በአጭር ጊዜ ግንባታውን አከናውኖ ወደ ስራ መግባቱን አስታውቀዋል። ፋብሪካው ተኪ ምርቶችን በማምረት ለሀገር ውስጥና ለውጭ ገበያ በስፋት ለማቅረብም ተግባራዊ እንቅስቃሴ መጀመሩን ተናግረዋል። በኤሌክትሪክ አቅርቦት እጥረት ምክንያት አሁን ላይ በሁለት ማሽኖች ብቻ ወደ ስራ መግባቱን ጠቅሰው የህዳሴ ግድቡ መጠናቀቅ የኤሌክትሪክ ኃይል ችግሩን በዘላቂነት እንደሚፈታ እምነታቸውን ገልጸዋል። እንደ ሀገር ካለው ኃይል የማመንጨት አቅም አኳያ በርካታ ቀሪ ስራዎች ቢኖሩም የተመረተውን ኃይል በአግባቡ ማዳረስ ላይ ክፍተቶች መኖራቸውን ያነሱት የኢትዮጵያ የኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ናቸው። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የኢትዮጵያን አጠቃላይ የኃይል አቅርቦት በእጥፍ በማሳደግ የፋብሪካዎችን የኃይል ፍላጎት ለማሟላት ያስችላል ብለዋል። አሁን ላይ ኢንዱስትሪው በሚፈልገው ልክ ኃይል ለማቅረብ የማሰራጫና የማከፋፈያ ጣቢያዎችን የማስፋፋት ስራ ደረጃ በደረጃ እንደሚተገበር አመልክተዋል። የኢንዱስትሪ ሚኒስትሩ መላኩ አለበል እንደሚሉት ለአምራች ኢንዱስትሪ ዋነኛ ማነቆ ተብለው ከሚጠቀሱት ውስጥ አስተማማኝ የኃይል አቅርቦት አለመኖሩ አንዱ ሲሆን ችግሩን ለመፍታት የተለያዩ እርምጃዎች እየተወሰዱ ነው። የህዳሴ ግድብ መጠናቀቅ በቂ የኃይል አቅርቦትን በመፍጠር የአምራች ኢንዱስትሪዎችን የማምረት አቅም አጠቃቀም ያሳድጋል ነው ያሉት። የመስቀል በዓል ሃይማኖታዊ ስርዓቱንና ትውፊቱን በጠበቀ መልኩ ለማክበር መዘጋጀታቸውን ኢዜአ ያነጋገራቸው የሃይማኖት አባቶች ገለጹ። የመስቀል ደመራ በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከተመዘገቡ የማይዳሰሱ የዓለም አስደናቂ ቅርሶች መካከል አንዱ ነው። የበዓሉን ሃይማኖታዊ ትውፊት በተመለከተ ኢዜአ ያነጋገራቸው የሃይማኖት አባቶች በኢትዮጵያ የሚከበረው የመስቀል በዓል ሃይማኖታዊ ስርዓቱና እሴቱ ከሌላው ዓለም ልዩ መሆኑን አንስተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካራቆሬ መዝገበ ምሕረት ቅዱስ ፋኑኤል ቤተ ክርስቲያን አገልጋይ መልአከ ኃይል አባ አማኑኤል የመስቀል በዓል ጌታችን ኢየሱስ ክርስቶስ የፍቅርን ጥግ ያሳየበት ነው ብለዋል። የመስቀል በዓል ክርስቶስ የተሰቀለበትን መስቀል ለማግኘት በትንቢትና በደመራ ጭስ በመምራት መስቀሉ ከተቀበረበት ቆሻሻ ስፍራ የተገኘበት ዕለት መሆኑን አስታውሰዋል። በኢትዮጵያ የመስቀል በዓል አከባበር የቤተ ክርስቲያን ሊቃውንትና መዘምራን በሚያሰሙት የቅዱስ ያሬድ ዜማ፣ በሚያሳዩት ትርኢትና በምዕመናንና ባህላዊ ሃይማኖታዊ አለባበስ መታጀቡ ልዩ ድምቀት እንዲኖረው ማስቻሉን ገልጸዋል። የየካ አባዶ ደብረ ልዕልና ቅድስት አርሴማ ቤተ ክርስቲያን አገልጋይ መልአከ ሰላም ገብረ መስቀል ዳምጠው በበኩላቸው የመስቀል በዓል ሃይማኖታዊ ስርዓቱና ትውፊቱን ጠብቆ እንዲከበር ዝግጅት መደረጉን ተናግረዋል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው በበኩላቸው የመስቀል በዓል በኢትዮጵያ በተለያዩ ዝግጅቶች በድምቀት የሚከበር የዓለም ቅርስ መሆኑን ተናግረዋል። የመስቀል በዓል ከሃይማኖታዊ ስርዓቱ በተጨማሪ በተለያዩ ማህበራዊ ጉዳዮች የተራራቁ የህብረተሰብ ክፍሎች የሚገናኙበት፣ ዘመድ የሚጠያየቅበት፣ የተጣሉ የሚታረቁበት እንዲሁም አብሮነትና አንድነትን የሚያጠናክር ነው ብለዋል። የመስቀል በዓል ሃይማኖታዊ ስርዓቱንና ትውፊቱን ሳይለቅ ለትውልድ እንዲተላለፍ የበዓሉ እሴት የሆኑ አለባበሶች፣ ቁሳቁሶችና ልዩ ልዩ የአከባበር ትውፊቶችን መጠበቅና ማልማት እንደሚገባ አስታውቀዋል። አድማጭ ተመልካቾቻችን፣ ዜናው አበቃ። ሰላም ቆዩ።